ራሚስ ባንኪ ራሚስ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ነቢያችን ሰለላሁ ዐለይሂ ወሰለም Islamic economics ጋር ከፋይናንስ ጋር የተያያዙ በርካታ አስተምህሮቶችን አስተምረውናል። ነገር ግን እኛ ሙስሊሞች ጋር ለብዙ ዘመናት ድህነት ሲሰበክና የኛ ቦታ አኺራ ነው የሚለው ብቻ promote ሲደረግ ስለቆየ እንኳን Islamic bank አይደለም Islamic finance issue ራሱ የኛ ነው ወይ የሚል ማህበረሰብ ውስጥ የተፈጠረበት ሁኔታ አለ። አንድ ምሳሌን አንስቼ የተወሰኑ ነጥቦችን በማብራራት ራሚስ ባንክና ሂጅራ፣ ዘምዘም፣ ሸበሌ፣ ሌሎች Islamic ባንኮች ማህበረሰቡን ከድህነት በማውጣት ሂደት ላይ ማህበረሰቡን በማስተባበር ትልቅ ስራ መስራት እንደሚችሉ ባለፉት ጥቂት ጊዜያቶች ውስጥ Islamic finance ኢትዮጵያ ውስጥ generate ማድረግ የቻለውን የገንዘብ መጠንና ጥረትን መነሻ በማድረግ ጉዳዩን በዛ angle እንድናየው ለማድረግ እሞክራለሁ። ከአነስ ብኑ ማሊክ ረዲየላሁ አንሁ በተላለፈ ሐዲስና አቡ ዳውድና ኢማሙ አሕመድ ሙስነድ ላይ የዘገቡትን አንድ ሐዲስ ማስታወስ ፈልጌ ነው። ሐዲሱ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰው መጣና ገንዘብ ጠየቃቸው። ገንዘብ ሲጠይቃቸው በሌላ ሪዋያ ሚስት ለማግባት ነው ተብሎም የቀረበበት አለ። ገንዘብ ሲጠይቃቸው ነቢዩ ሰለላሁ ዐለይሂ ወሰለም ዝም አሉና በኋላ የታለ ሰውየው ብለው ጠርተውት ገንዘብ አልሰጡትም። ለዚህ ሰው ስራ እንዲፈጥር፣ ስራ እንዲጀምር፣ መስራት እንደሚችል entrepreneurship concept ን ነው በሰውየው ውስጥ ያስቀመጡት። ከዛ ሰውየውን ምን አለህ ብለው ጠየቁት። ምንም የለኝም አለ። እጄ ላይ ምንም የለኝም፣ ገንዘብ የለኝም አለ። ምንም የለኝም እንዴት ብለው ደግሞ ጠየቁት። አይ ቤት ውስጥ አንዲት እንደ ምንጣፍ ነገር አለች፣ አንዳንዴ ለብሳታለሁ፣ አንዳንዴ እተኛባታለሁ እና አንዲት ዕቃ አለች ውሃ የምጠጣባት፣ እነሱ ሁለቱ ብቻ ነው ቤት ውስጥ ያለው አሉት። ሂድና አምጣ ብለው ጠየቁት። ወደ መስጂድ ይዞ መጣ። ከዛ ህዝብ ፊት ቆሙና ማን ነው የሚገዛኝ አሉ። ይህንን ያለውን ዕቃ ወደ ገንዘብ ለመለወጥ ማን ነው የሚገዛኝ አሉ። አንደኛው ሰውዬ 1 ዲርሃም ገዛለሁ አለ። አይ በ1 ዲርሃም አልሸጥም አሉ። ሌላ ሰው 2 ዲርሃም አለ። ከዚህ በላይ የሚከፍል ፈለጉ። ከ2 ዲርሃም በላይ የሚከፍል ጠፋ። ከዛ ይህንን እቃውን በ2 ዲርሃም ሸጡ። ከዛ በኋላ ሰውየውን ጠሩና በአንደኛው ዲርሃም ምግብ ግዛና ብላበት አሉ። በአንደኛው ዲርሃም ደግሞ መጥረቢያ ገዝተህ ይዘና አሉት። ከዛ ሰውየው መጥረቢያ ገዝቶ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። እሳቸው ምን አሉት? ለ15 ቀን መስጊድ ጋር እንዳላይ አሉት። መጥረቢያ ይዘህ ጫካ ትሄዳለህ፣ እንጨት ትቆርጣለህ፣ ብር ታጠራቅማለህ፣ የደረስክበትን ከ15 ቀን በኋላ መጥተህ ንገረኝ አሉት። በሰጡት አቅጣጫ መሰረት ጫካ እንጨት መቁረጥና መሸጥ ጀመረ። በ15ኛ ቀኑ 10 ዲርሃም አጠራቀምኩኝ ብሎ መጣ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አሁን የተወሰነውን ልብስ ግዛበት፣ የተወሰነውን ምግብ ግዛበት፣ በስራው ቀጥል ብለው ስራ እንዲፈጥርና ራሱን እንዲችል አደረጉት ማለት ነው። ከዚህ ሐዲስ እንደምናየው ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው የለኝም ብሎ በድህነት የተቀመጠን ሰው እሱ የረሳውንና ያለውን ነገር አስታውሰው ያንን ገንዘብ generate ያደረጉበት። Capital raise ለማድረግ መስጂድ ላይ ቆመው ማህበረሰቡን mobilize አድርገው ብር መጣ ማለት ነው። በዛ አላቆመም። ገንዘብ ማግኘት አለ፣ ግን ሁሉንም ነገር ዛሬ አጥፍተው የሚውሉ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም 50%ቱን ለዛሬ ወጪ አውል፣ 50%ቱን ስራ ለመፍጠር ለወደፊት invest እንዲያደርግ አደረጉት። ከዛ በኋላ ሰውየው ዝም ብለው theoretically አስተምረው አልሄዱም፣ direction ሰጡት፣ የት ሄዶ ምን እንደሚሰራ። ያንን ይዞ እንጨት እየቆረጠ መስራት ጀመረ።
10 ብር ይዞ መጣ። Time bounded አድርገው በ15 ቀን ውስጥ የደረስክበትን። አንዳንድ ጊዜ እኛ ሰው መስጂድ በር ላይ ተቀምጦ አላህ አለ ይላል። አላህ አለ ልክ ነው፣ ግን አላህ ስሩ ነው ያለው፣ ፈንተሽሩ ነው ያለው። ረሱል ሰለላሁ ዐለይሂ ወሰለም ነብይ ከመሆናቸው ጋር አብሽሩ መስጂድ ቁጭ ብለህ ለምን አላሉ። ለ15 ቀን መስጂድ አጠገብ እንዳላይ ያሉት። ከ15 ቀን በኋላ የደረሰውን ይዘው መጣ። ኢማን አለኝ ዲን አለኝ ብሎ መልሰው የሰው እጅ እያዩ እየለመኑ መኖር የሚጋጩ ነገሮች ናቸው። እኛ ማህበረሰባችንን ራሚስም ይሁን ሌሎች ባንኮች ማህበረሰቡ ከሚያገኛቸው ገቢዎች ግማሹን ዛሬ ለሚያረጋቸው ለሚያስፈልጉት invest፣ ግማሹን ደግሞ ወደፊት ለሚያስፈልጉት strategic ጉዳዮች invest አድርጎ ነገን አሻግሮ ራስን መቻልን ማሰብ ተገቢ ነው። ኢስላሚክ ባንክ ኢትዮጵያ ውስጥ የቅርብ ጊዜ full fledged ኦቹ የ3 ዓመት አራተኛ ዓመት ጊዜ ላይ ነው ያለ ነው። ነገር ግን የወለድ ባንኮቹ ከተመሰረቱ 115 ዓመት ሆኗቸዋል። አሁን ግን የሀገር ውስጦቹ አድገዋል በቅተዋል ተብሎ የውጭ ባንክ ይግባ፣ ካፒታላቸውም ከ500 ወደ 5 ቢሊዮን 10 እጥፍ አሳድጉ የሚል መጥቷል። ትክክል ባይሆንም ያለን አማራጭ ዛሬ ላይ ታግሎ ካፒታሎቹን ሞልቶ ባንኮቹን መመስረታቸው ደስ እንዳለን ዘላቂ እንዲሆኑ መስራት የሁላችንም ኃላፊነት ነው። ኢስላሚክ ባንክ ኢትዮጵያ ውስጥ ቢዝነስና ትርፍ ጉዳይ ብቻ አይደለም፣ የ identity ጉዳይ ነው። በብዙ ምክንያት በእኛ አለመስራት፣ በእኛ ወደኋላ መቅረት ክፍተቶች መፈጠራቸው ተያይዘን እንድንወድቅ ያደርገናል።
ባንኪ ራሚስ፣ ባንኪ ራሚስ።